እስኪ ረጋ ረጋ የሚለውን ዘፈን አሁን ነው መዝፈን እኮ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ሁሉ ሰላም ነው? ሰላማችሁ ይብዛልኝ። እስኪ like like እያደረጋችሁኝ እንጀምረው። ዛሬ ነፂ ወደ ብሩኬ ቤት አቅንታለች ማለት ነው። እንግዲህ ሰሞኑን በተፈጠረው ግርግር ነገሩን ለማስረዳትም ሊሆን ይችላል ለብሩኬ mother ነፂ ስታስታርቅ ነው የምናውቃት፣ የተለያዩትን ስታቀራርብ ነው የምናውቃት። ሰላም ለመፍጠር ነው እንግዲህ የሄደችው። ማታ ላይ አዲስ ቪዲዮ ይለቀቃል፣ በአዲስ ነገር ይመጣሉ፣ እንጠብቃለን። እንደው ግን አሁን እስካሁን ድረስ በጣም የተናደደ ሰው አለ። ሲቀጥል ደግሞ አሁን ደግሞ የሁለት ቀን እየተወራ ያለው ነገር ሀይሚና ብሩኬ በመዳም ቅመሞች ላይ ችግር ፈጠሩ። ኧረ ቀስ ቀስ፣ አይፈጥሩም፣ አያደርጉም፣ እውነት አያደርጉም፣ በታምር አያደርጉትም። ምን ሊጠቀሙ እነሱ ትልቅ ዩቲዩበሮች ናቸው። እታች ወርዶ 6000 5000 ያላትን ልጅ ከእሷ ላይ ችግር የሚፈጥሩ ምን ሊጠቀሙ? ቤተሰብ እንደ ያረ እናስተውል፣ የእውነት እናስተውል። አንዳንዴም ሀቅን መናገር ጥሩ እኮ ነው። ሳናስብ ሳናስተውል ሰውን አንናገር፣ ሰውን አንዝለፍ፣ እውነት ሰውን ተወቃሽ አናድርግ። እንደዚህ በምትሉት ምክንያት ሌላም ሌላም ሰው ተነስቶ የሚወዳቸው ሁሉ ስለነሱ ክፉ ይናገራል፣ ክፉ ያወራል። እውነት አንድ ሰው በሌለበት ለምን ይጠላል? ባላደረገው ነገር ለምን ይጠላል? ሌላው በዛ በተሰራው ቪዲዮ ሀሰንና ሙቪም ቢሆን እናንተን ያስቀይማል፣ ተመልካችን ያስቀይማል ብለው አይደለም የሰሩት። የእውነት በደንብ አገናዝባችሁ አስባችሁ የምትናገሩ ከሆነ ያ prank ቤተሰብን ያስቀይማል ብለው አይደለም በታምር የሰሩት ማለት ነው። Just እነሱ ስራ ነው የሰሩት፣ ግን ነገሩ ተጠመዘዘና ያው ሁሉንም ሰው አስቀየመ ማለት ነው። የተቀየሙበት ምክንያት ደግሞ ያው ሀይሚን ስለሚወዱ ሀይሚን የጎዱ ስለመሰላቸው ነው። ነገር ግን አይደለም። ደግሞ አንዳንዴ ቆም ብለን ስናስብ እሷ ልትጎዳበት አትችልም። ሲጀመር የኢትዮጵያ prank ብዙዎቹ ተነጋግረው ነው የሚሰሩት። እነዚህ ተነጋግረው ባይሰሩትም እንኳን prank ከማንም ጋር ይደራረጋሉ ማለት ነው። ተነጋግሮም እንኳን መሰራት ይቻላል prank። ስለዚህ አንድ ሰው እንኳን አይደለም ትልቅ YouTuber ያለው ከማንም ጋር መገናኘት ይችላል። በጣም ከብዙ ሰዎች ጋር መገናኘት ይችላል። ሰምታችሁታል እንግዲህ ባለፈው እንዳለ ትችት እንዳይመጣ ብዬ ከብዙ ሰው ርቄያለሁ፣ ሰው አጥቻለሁ ብሎ ተናግሯል ብሩኬ ማለት ነው። እና አንድ ሰው የፈለገ ነገር ማድረግ ነፃ መብት አለው። ነገር ግን ሰውን መሳደብ መብት የለውም። አሁን ለምሳሌ ብሩኬና ሀይሚ እኔ ቢሳደቡ ስድባቸውን አልደግፍም። ለምን ሰው መሰደብ የለበትም። ግን ደግሞ በደንብ አስባችሁና ተገናዝባችሁ የምታወሩ ከሆነ ቪዲዮዋቸውንም እስከ መጨረሻ አይታችሁ ከሆነ አልተሳደቡም። Just የዘቀዘቁትን ሰዎች ተናግረዋል። ለምን ትዘቀዝቃላችሁ ብለዋል። እነሱ ከዛ ጋር ስራ ነው የሰሩት። ከዚህ ጋር ደግሞ ጥፋት ስለመሰላቸው ፎቶ ተዘቅዝቋል። ፎቶ መዘቅዘቅ የለበትም ብለው መጥተው ተናግረዋል። አይናገሩ ነው ማለት አይናገሩ ነው። እኔ እነሱን የተቃወምኩት አብረን አንሰራም ከዚህ በኋላ እንደውም መስራት አንችልም፣ ቪዲዮ መልቀቅ አንችልም፣ ያለ መልቀቅ ሁላ እንችላለን ብለው በተናገሩት የምትጎዱት ራሳችሁ፣ የምትጠቀሙት ራሳችሁ። አንድ ሰው ቪዲዮ ብሰራ ለእኔ አይደለም፣ እኔ ቪዲዮ ብሰራ ለእናንተ አይደለም፣ ለእኔ ነው ጥቅሙ። ስለዚህ ይሄን ነው እናንተ የምትጠቀሙት። ቪዲዮ ስትሰሩ እናንተ ነው የምትጠቀሙት እንጂ እኛ አይደለንም በሚለው ተቃውሞ ያለው። በቪዲዮአቸው ግን በታምር አልተቀየምኩም። ምክንያቱም ማንም ሰው በሱ ላይ ሲደርስበት ወጥቶ እንደሚናገር አውቃለሁ። እና ደግሞ እንግዲህ ጥፋት ነው ብለው ካመኑ ወጥቶ ይቅርታ ይጠይቃሉ። መረጋጋትን የመሰለ የለም ማለት ነው። ሌላው ነገር እንግዲህ ኤፋ ደግሞ ቤዛ ጋር መጥቷል። ቤዛ ነች ያንን ፎቶ የሰጠችው። Wow! ኤፋ ደግሞ የሌለ ሰሞኑን የሌለ ነገር እየሰራ ነው ማለት ነው። ሰዎቹን እንዳለ እያደባያቸው ነው። አንዴ ሶፊን፣ አንዴ ቶፊቅን። ግን ትናንት ተሰርቶለታል። በሀገርና በሚስት ቀልድ የለም አለ። በቃ በሀገርና በሚስት ቀልድ የለም እንዴ! ልጁን አንስቶ በወደል ድንጋይ ጭንቅላቱ ሌላው ሆ። ለማንኛውም ዛሬ surprise አላቸው። ማታ ላይ ይመጣሉ ቤዚና ኤፋ። ቤዚ ደግሞ እንደዚህ አታናድጁ፣ ባል እንደዚህ ሲናደድ ጥሩ አይደለም ማለት ነው። ከአንተ ጋር አልሰራም ብለሽ ታንጨረጭሪዋለሽ።